ሌባ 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 ሌባ።
ታዋቂው ቱጃር መንሱር ጀማል ከሙዚቀኛ ቬሮኒካ አዳነ ጋር ማገጠ።
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከዛ በፊት ግን ዛሬ አንድ ጥሩ ነገር ይዤላችሁ መጥቻለሁ። በዚህኛው ቪዲዮ አሪፍ comment እና ያ comment ብዙ like ያለውን ሶስቱ comment ኦች እየመረጥኩ የ100 ብር ካርድ ይሸልማለሁ ማለት ነው። ሽልማቱን በቀጣይ ቪዲዮ ነው ይዤላችሁ የምመጣው። ስለዚህ ካርዷን ለማግኘት comment ኣችሁን መጻፋችሁን እንዳትረሱ። የዛሬውን ቪዲዮ እንግዲህ like በማድረግ እንጀምራለን። እስከ ቪዲዮ ፍጻሜ ድረስ አብሯችሁን ቆዩ። Peace።
ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
ምን ይላል ይሄ? በዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
አንተ አበበ ቢቂላ በባዶ እግሩ ሮጦ የወርቅ ሜዳሊያ ያገኘው የት ሀገር ነው?
ጀርመን መሰለኝ።
ጀርመን። ኧረ እንደ ስለፈጠረ ጌታ። ዴቪድ ቤካም የምን ስፖርተኛ ነው?
የእንግሊዝ ነው።
ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth።
ነጋገር ሂድ አንተ ዝም ብለህ ውጣ። ከአንተ ይቀራው ሂድ ሂድ አባቴ፣ አዎ፣ ሂድ በል መልካም ጊዜ ይሁንልህ።
እሺ፣ አመሰግናለሁ።
ሂድ ተው፣ ምን ታደርግ።
ጎበዝ እስከ መጨረሻው ቅረጽ።
እየተንገዳገደች ነው።
ጥጋበኛ ነህ። ይበቃል፣ ይበቃል።
I think ሰክራ ይሆናል።
ትራፊክ የለም፣ ትራፊክ የለም። መቀማት ነው ይችን።
ግባ ወንድሜ። ያው ጌች አንዴ በደንብ በደንብ።
ራሷን ችላ እንኳን እኮ መቆም አልቻለችም። በእውነት እኔ ጓደኛዋን በዚህ አጋጣሚ በጣም ነው የማመሰግናት። አስባችሁታል? እቺ ልጅ የምር ሰክራ ከሆነና ስታሽከረክር አድርገውና የስንት ሰው ህይወት እንደምትቀጥፍ። ስለዚህ እባካችሁ በጥንቃቄ እናሽከርክር፣ ከጠጣችሁ አትንዱ።
አሁን እኮ ሰዎች እንደ ልባቸው ሀሳብ ይጭኑብናል፣ ከዛ ይነዱናል። ሂድ ወደዚህ እጥፍ በል። እየተነዳን ነው አይደለም? እየተነዳን ነው። አጨብጭቡ። እንደው እኔ መንግስት የሚስማማ ከሆነ ለዘረኝነት የሚሆን አንድ መፍትሄ አለ። አልዛይመር የሚባል የመርሳት በሽታ አለ። እንደው ቂጣቸውን በአልኮል እየጠረግን እንውጋቸው እንዴ! አልዛይመር ምን ያደርጋል? የመጀመሪያው stage የምታውቀው ነገር ይጠፍብሃል። ማለት እዛው ነገር ልታደርግ አስበህ እዛው ነው የምረሳው። የድሮን ግን ታስታውሳለህ። የድሮ አይጠፋም። ዋል ጠጣ ብርጭቆ ይዘህ ሄደህ ቧንቧ ጋር በቁጭ ታደርግና ትመጣለህ። ምንድን ነበር የፈለግኩት ትላለህ። የድሮ አይጠፋም። ያው ነው። እንደው ይሄ ገንዘብ እየተከፈለው ሰው ይገላል የሚባለውን እያሸን መጠርቆስ፣ እያሸን መጠርቆስ። ከዛ ቆንጨራውን ይዞ ሰው ሊገል እየሮጠ እያለ መሀል ላይ መድኃኒቱ ሰራል። ሳምሪ ሳምሪ ሱዚውን አስቀምጪው ዘላለን መጣ ሄዳ ሊገሉ አንኳኳበት ሴት ኳኳኳ እንዴ አቡሽ ጎጌ እንዴ ምን ነበር ምን ነበር? አዎ አባዬ እንዳለ የገብርኤል ጸበል ቅመስ እና ቆንጨራው ምንድን ነው?
እኔ ልጅ አይደለሁ ደጃለም ሲወረው ዝም ትላለህ? አመሰግናለሁ።
ያስጨበጭባል።
አጼ ቴዎድሮስ በዛ በጦርነቱ ወቅት ተሳትፈው ጉዳት ደርሶባቸው የትኛው ሆስፒታል ሄደው ታከሙ?
ጦር ኃይሎች።
ምንም በቃ knowledge የላትም።
የታከሙበት ሆስፒታል ጥቁር አንበሳ ነበር።
ኧረ ተው ግፍ ነው። ኧረ ተው ግፍ ነው።
አይገባውም። ትምህርት አይገባውም።
ሕክምና ለመጀመሪያ ጊዜ የተደረገላቸው ክፍሉ ራሱ አሁን በ exhibit ተደርጎ እየተጎበኘ ነው።
በኢየሱስ።
ምኒልክ ተወልዶ ባያነሳ ጋሻ።
ጣይቱ መጣች ዘራፍ ዘራፍ እያለች።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
እንዴ! አይ አመታቷ ግን የሆነ ፊልም ቀረጻ ምናምን ነገር አይመስልም። የሆነ ከዚህ ፊት ቂም ያላት ነገር ምናምን ይመስለው።
ምንድን ነች? እቺስ? L። እሺ እቺስ? Y። እቺስ? Q። እቺስ? ደግሞ መጣች። N። እሺ እቺስ? Z። እቺስ? Y። እቺስ? X። በጣም አንድ ላይ ሲነበብ ቼልሲ።
እውነት ለመናገር በዚህኛው ቪዲዮ ስቅ ያለው ግን ስለሳኩኝ እኔ ጋር አይደለም ጥፋቱ ያለው፣ ጥፋቱ ቪዲዮን ቀርጸው ከለቀቁት ሰዎች ጋር ነው ያለው። ምናልባት እነሱ ተምረው ወይም ፊደል ቆጥሮ ሊሆን ይችላል። እሱ ደግሞ የነሱን እድል አላገኘም ይሆናል። ስለዚህ ካወቅ ያወቅከውን አስተምረው እንጂ እንዲህ mood መያዣ አታድርገው።
ታዋቂው ቱጃር መንሱር ጀማል ከሙዚቀኛ ቬሮኒካ አዳነ ጋር ማገጠ። ታዋቂው ባለሀብት ቱጃር መንሱር ጀማል በእርግጥ ኢትዮጵያ ውስጥ ሀብታቸው ከየት እንደመጣ በውል ከማይታወቁት ባለሀብቶች ውስጥ አንዱ ነው። ውድና ቅንጡ መኪናዎች ሰዎች እድሜ ዘመናቸውን ሲመኟቸው ኑሮ አንዴ እንኳን የማያገኟቸውን የሱፍ ልብሶች ሊያውም አንዱ ብቻ እስከ 50 ሺህ ብር የሚያክል ዋጋ የሚተመንበትን ልብስ እንደ ቦንዳ ልብሶች የሚለዋውጠው ቱጃሩ በየሄደበት ቦታ ውድ ዋጋ ያላቸው ምግቦችና መጠጦችን እንደ ቀላል ነገር የሚጠቀም፣ ለጣት ቀለበቱ እስከ 1.5 ሚሊዮን ብር የሚያወጣ ቅንጡ ባለ ሀብት ነው። ታዲያ ከሰሞኑ በሙዚቃ ስራዋ የምናውቃት ቬሮኒካ አዳነ ጋር እንደማገጠ የአደባባይ ምስጢር ሆኗል። በእርግጥ ሙዚቀኛ ቬሮኒካ አዳነ ያደገችው ስርዓትና ቁጥብነትን ልማዱ ካደረገ ቤተሰብ ቢሆንም አንዳንዴ ብር የማይቀይረው የለምና ይህ የጉድ መዓት ተፈጠረ። በአብዛኛው የሀገራችን ባለሀብቶች ሀብታቸውን በመጠቀም ብዙ ታዋቂና ቆንጆ ሴቶችን ለአንድ ቀን አዳር አለፍ ሲልም በሳምንት የስሜታቸው ማርኪያ ማድረግ ከጀመሩ በጣም ብዙ ጊዜያት ሆኗቸዋል። ገንዘብ ካለ በሰማይ መንገድ አለ የሚለውን ያ
እንዲህ አይነት ቪዲዮዎችን እኔ አላምንም። ምንም አይነት ማረጋገጫ የለውም። እሷ ወይም ደግሞ እሱ ምንም ያሉት ነገር የለም። ስለዚህ ይሄ fake news ነውና ከዚህ በኋላ እንደዚህ አይነት ቪዲዮ ባትልኩልኝ።
ሌባ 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 ሌባ!
እንዴ! ሰርግ እንኳን እንዲህ አይታጅብም። እውነቴን ነው የምላችሁ፣ ከማንም ጋር በምንም ነገር አስይዛለሁ። ይሄ ሌባ ዳግም አይሰርቅም። እንዴ ሰርግ እንኳን እንደዚህ አይታጀብም። ለማንኛውም ግን ከመደብደብና አስሮ ከመልቀቅ እንደዚህ ህዝብ ፊት ማዋረዱ ይቀለዋል አይመስላችሁ? እኔ መሰለኝ ነው ያወራሁት። ከተሳሳትኩ ደግሞ እናንተ ማረሙኝ፣ comment ላይ ሀሳባችሁን አስቀምጡልኝ።
ውጣ አንተ። አንተ ምንም ነገር የለም እኮ፣ ምንድን ነው?
ምን እየፈለገ ነው?
ምን እየሆነ ነው? ብስብስ በቃ ውጣ። ልመታው ብዬ እኮ ነው። ትመታዋለህ ሲጀመር።
አዎ፣ በር ዝግ ሆነበት።
ልከፍትላት እኮ ነው። በዚህ ይወጣል አሁን ቀስ ብሎ በሲክስ ክፈችለት።
እንዴ!
ውጣ ቤቢዬ። ቻው፣ see you.
አርባ ምንጭ ዩኒቨርሲቲ ውስጥ እንግዲህ ይኸው እንደምትመለከቱት ዝንጀሮና ሰው አንድ ላይ ተላምዶ እየኖረ ነው። ለማንኛውም ግን እዚህ dorm የምትኖሩ ልጆች ጥንቃቄ እያደረጋችሁ guys። እንግዲህ ተመልሻለሁ። የዛሬው ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አድርጋለሁኝ። ቅድም ያልኳችሁን እንግዲህ እንዳትረሱ፣ አሪፍ አሪፍ comment ኦቹን እያስቀመጣችሁ ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።